ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን የሀገር ውስጥና የውጭ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው።
ወይንሸት ዘውዴና ንጉሱ በቃሉ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን የዕለቱን የኬቲቪ ዜና እየመራን አብረናችሁ እንቆያለን። አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያ አጫጭር የሀገር ውስጥ መረጃዎችን እንመልከት። ኢትዮጵያ 10 ሚሊዮን ሄክታር በመስኖ መልማት የሚችል መሬት እንዳላት በጥናት መለየቱን የመስኖና ቆላማ አካባቢ ሚኒስቴር አስታውቋል። የሕዝብ ተወካዮች ምክር ቤት ባካሄደው 23ኛ መደበኛ ስብሰባ የሚኒስቴሩን የ9 ወር እቅድ አፈጻጸም ገምግሟል።
የመገጭ ግድብ ግንባታ ፕሮጀክት በተያዘለት ጊዜ አለመጠናቀቁን ጠቅሶ ፕሮጀክቱን ለማጠናቀቅ ተቋሙ በትጋት እንዲሰራ የውሃ መስኖና ቆላማ አካባቢ እንዲሁም አካባቢ ልማት ጉዳዮች ቋሚ ኮሚቴ አሳስቧል።
ከጥናትና ዲዛይን ስራ አፈጻጸም ፕሮጀክቶችን በእቅዱ መሰረት ከማከናወን አንጻር ዝቅተኛ አፈጻጸም መኖሩን በማንሳት በተለያዩ ክልሎች ተጀምረው ያልተጠናቀቁ የመስኖ ፕሮጀክቶች ላይ ተቋሙ በትኩረት እንዲሰራ ህብረተሰቡ መጠየቁንም ቋሚ ኮሚቴው ገልጿል።
የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ በሰጡት ምላሽና ማብራሪያ የፕሮጀክቶች የአዋጭነት ጥናት ከተረጋገጠ በኋላ ወደ ዲዛይን ሂደት እንዲገቡ ይደረጋልን ብለዋል።
ለፕሮጀክቶች መዘግየት ምክንያቱ የዲዛይን ሰነድ ችግር መሆኑን ጠቅሰው ወደ ግንባታ ለመግባት በጀት እየተጠባበቁ ያሉ ትልልቅ ፕሮጀክቶች መኖራቸውን አስረድተዋል። ከአዲስ አበባ ዩኒቨርሲቲ ጋር በመሆን ሀገራዊ የዲዛይን ሰነድ ኮድ እንዲዘጋጅ ጥረት እየተደረገ መሆኑንም አመላክተዋል።
ኢትዮጵያ ያላትን አጠቃላይ የመስኖ አቅም መረጃና ቀጣይ የፖሊሲ አቅጣጫ ጥናት በማድረግ 10 ሚሊዮን ሄክታር በመስኖ መልማት የሚችል መሬት እንዳላት ማወቅ መቻሉንም ገልጸዋል።
በትንሳኤ የበዓል ገበያዎች ፍትሐዊ የግብይት ስርዓት እንዲኖር ቁጥጥር እንዲያደርግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀ።
ለፋሲካ በዓል ነዋሪዎች በግብይት ማዕከላት በነጻነት እንዲገበያዩና የተለያዩ ወንጀሎችን አስቀድሞ ለመከላከል ጥምር የጸጥታ ግብረ ኃይል ወደ ስራ ገብቷልም ተብሏል።
የቢሮው ኃላፊ ወይዘሮ ሊዲያ ግርማ ለበዓሉ የተቋቋመውን የጋራ ግብረ ኃይል ባወያዩበት ወቅት እስካሁን የበዓል ገበያዎችን ለመቆጣጠር የተሰሩ ስራዎች ውጤት እንዳስመዘገቡና ይህንን አጠናክሮ በመቀጠል የኑሮ ውድነትን በመቆጣጠር የተረጋጋ ገበያ ለመፍጠር የሚሰራ ይሆናል ብለዋል።
ለዚህም የምርት ቅብብል ሰንሰለቱን በተለይ የቁም እንስሳት መገበያያ ማዕከላትን ከደላሎች የማጽዳት፣ ምርትን በህገ ወጥ መንገድ የሚያከማቹትን የመቆጣጠር፣ ለበዓል የሚቀርቡ ምርቶች ላይ ባዕድ ነገር የሚቀላቅሉትን የመከታተል ስራዎች እንደሚከናወኑም ተገልጿል።
በተጨማሪም የሰንበት ገበያዎችን ጨምሮ መንግስት በድጎማ ለማህበረሰቡ እንዲያቀርብ የሚያደርጋቸው ምርቶች ለታለመለት ዓላማ መዋላቸውን የመቆጣጠር ስራዎች በስፋት የሚከናወኑ ይሆናል ብለዋል።
እነዚህ የቁጥጥር ስራዎች ማህበረሰቡን ከዋጋ ንረት ከመቆጣጠር ባለፈ ከበዓል የገበያ ግብይት መንግስት ተገቢውን ገቢ ለመሰብሰብ እንደሚያስችልና በበዓላት ወቅት ወንጀለኞች የተለያዩ መንገዶችን በመጠቀም በስፋት ለስርቆትና ለዝርፊያ የሚንቀሳቀሱ በመሆኑ የህብረተሰቡን ደህንነት ለማስጠበቅ ተገቢው ክትትልና ቁጥጥር እንደሚደረግም ተናግረዋል።
በኢትዮጵያ የግብርና ልማትና ምርታማነትን ለማሳደግ የፋይናንስ አቅርቦትና ተደራሽነት ወሳኝ መሆኑን የግብርና ሚኒስቴር ዶክተር ግርማ አመንቲ ተናገሩ።
የግብርና ሚኒስቴር በግብርና ፋይናንስ ዙሪያ ከፋይናንስ ተቋማት ኃላፊዎችና ባለሙያዎች ጋር በአዲስ አበባ ምክክር አካሂደዋል።
በመድረኩ ላይ የተገኙት የግብርና ሚኒስትር ዶክተር ግርማ አመንቲ የግብርናና የገጠር ልማት ፋይናንስ አቅርቦትና ተደራሽነትን ማስፋፋት ለግብርና ልማት ቁልፍ ጉዳይ መሆኑን ገልጸዋል።
በመሆኑም ለግብርናው ሴክተር የብድር አቅርቦት መመቻቸትና ይበልጥ መሻሻል እንዳለበት አንስተው የፋይናንስ ተቋማት የላቀ ሚናቸውን እንዲወጡም ጠይቀዋል።
የፋይናንስ ተቋማት ለማዳበሪያ ግዥና አቅርቦት ብድር በሚያቀርቡት ልክ ለአርሶ አደሩ በቀጥታ ብድር የማቅረብ ስራ ላይ መስራት ይኖርባቸዋልም ብለዋል።
አርሶ አደሩ ተንቀሳቃሽ ንብረቱን አስይዞ ብድር እንዲያገኝ በብሔራዊ ባንክ የወጣው መመሪያ በአግባቡ ሊተገበር እንደሚገባና አርሶ አደሩ የመሬት መጠቀም መብቱን በዋስትና በማስያዝ ብድር ማግኘት የሚያስችለው መመሪያም በቅርቡ ጸድቆ ወደ ስራ ይገባል ብለዋል።
በሌላ በኩል ለግብርናው ሴክተር የሚሰጥ ኢንሹራንስ በአንዳንድ አካባቢዎች በሙከራ ደረጃ ላይ መሆኑን ጠቅሰው በቀጣይ ወደ ሙሉ ትግበራ እንደሚገባ ያላቸውን እምነት ገልጸዋል።
የግብርናውን ዘርፍ ለማዘመንና ለማሳደግ የግብርና ኢንሹራንስ ወሳኝ መሆኑን የተናገሩት ሚኒስትሩ የግብርና ቢዝነስና ኢንቨስትመንት መስፋፋት አለበት ብለዋል።
የፋይናንስ ተቋማት ዘርፉን በብድር አቅርቦትና በኢንሹራንስ በመደገፍ የላቀ ሚናቸውን ሊወጡ እንደሚገባ መናገራቸውን ከሚኒስቴሩ የተገኘው መረጃ ያመላክታል። ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ዕለታዊ ዜናችን እንደቀጠለ ነው። አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከተው ጉዳይ እናልፋለን። አብራችሁን ቆዩ። ሰሞነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የመጨረሻው የዐቢይ ጾም ሳምንት ነው።
በዚህ ሳምንት በርካታ የእምነቱ ተከታይ ጽሞናና አርምሞ ውስጥ የሚቆይበት ነው። ለመሆኑ ሰሞነ ሕማማት ስንል ምን ማለታችን ነው? አብርሃም በለጠ ከሃይማኖት መምህር ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
ሰሞነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች የኢየሱስ ክርስቶስ ሕማምና መከራ የሚታሰብበት የዐቢይ ጾም የመጨረሻው ሳምንት ሲሆን እያንዳንዳቸው የሳምንቱ ቀናትም የራሳቸው ስያሜ አላቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማኅበረ ቅዱሳን ሰብሳቢ የሆኑት ቀሲስ ዶክተር ሙሉጌታ ስዩም እንደሚሉት ሰሞነ ሕማማት ኢየሱስ ክርስቶስ ለሰው ልጆች ያደረገው ሕማምና መከራ የሚታሰብበት የጽሞና ሰሞን በመሆኑ በቤተ ክርስቲያን የሚከናወነው ስርዓትም ከሌላው ጊዜ የተለየ ነው ብለውናል።
እንግዲህ የቤተ ክርስቲያን ስርዓቱ በሰሞነ ሕማማት ከሌሎች በሌላ ጊዜ የሚደረጉት ክንውኖች አይከናወኑም። ምክንያቱም በሰሞነ ሕማማት ቅዳሴ የለም፣ ከጸሎተ ሐሙስ ቅዳሴ በስተቀር ማለት ነው። ክርስትና ማንሳት የለም፣ ጥምቀት የለም ማለት ነው። መስቀል መሳለም የለም፣ ጸሎተ ፍትሐት የለም። ሰው ለንስሐ አባቱ ተናዞ ኃጢአት የማስተሰሪያ ሂደት አይካሄድም። ስለዚህ ሰሞነ ሕማማት ሙሉ በሙሉ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሕማም ለሰው ልጆች ፍቅር የከፈለውን ዋጋ ያንን የምናስብበት ጊዜ ነው። በሌላ በኩልም ደግሞ ይሄ ሰሞነ ሕማማት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሰው ልጅ ከማዳኑ በፊት ጨለማዊ የኃጢአት ጨለማ ከመገፈፉ በፊት እሱ ብርሃን ሆኖ ለዓለም ብርሃንን ከማብራቱ በፊት በብሉይ ዘመን የነበረው ስርየት የሌለበት ሰው ሁሉ በሲኦል 5500 ዘመን በግዞት ያለበት ያን የመከራ ያን የፍርድ ያ የሰው ልጅ በስቃይ የነበረበትን ጊዜ የምናስብበት ነው። ከዛ ስቃይ ከዛ መከራ የወጣ ነው በክርስቶስ ሕማም ነው። የማይታሰረው ታስሮ፣ የማይሞተው ሞቶ፣ እሱ ፍጥረታትን ሁሉ የፈጠረ የሚያኖር አምላክ በፍጥረቱ እጅ የሰው ልጅ ለማዳን ራሱን አሳልፎ ሰጥቶ ያን ሁሉ መከራ ተቀብሎ ያዳነን ይህ ድንቅስ የእግዚአብሔር ፍቅሩን የገለጸበት የሰው ልጅ ለማዳን እስከ መጨረሻው ድረስ ሕይወቱን አሳልፎ እስከ መስጠት ድረስ የደረሰበት የእግዚአብሔር ፍቅሩን፣ ቸርነቱን፣ ምሕረቱንና ለእኛ የከፈለውን ዋጋ የምናስብበት ጊዜ ነው ማለት ነው።
ኢየሱስ ክርስቶስ የሰው ልጅ ለማዳን ወደ ምድር በመምጣቱ ፍቅርና ትህትናን አስተምሮናል ያሉት ቀሲስ ዶክተር ሙሉጌታ ምዕመናንም የኢየሱስ ክርስቶስ ፍቅርና ትህትናን አርአያ አድርገው እርስ በርስ መፋቀርንና ትህትናን ሊማሩበት ይገባል ብለዋል።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምን እንማራለን የሚለው ነገር ትልቁ መሰረታዊ ነገር ነው። አንደኛው ፍቅርን ነው የምንማረው። ፍቅርን ነው የምንማረው። እኛ ምን በጎ ነገር አድርገንለት ነው እግዚአብሔር ከሰማያ ሰማያት ወርዶ ለእኛ እስከ መሞት ድረስ፣ ለእኛ እስከ መታሰር ድረስ፣ ለእኛ እስከ መሰቀል ድረስ ያደረሰው? ምን መልካም ስራ ኖሮ ነው? ምን የለም። ሕጉን ነው ያፈረስ ነው፣ እሱን ነው የካድ ነው፣ ሰይጣንን ነው የተከተል ነው። እሱ አታድርጉ ሲለን አድርጉ ያለውን ሰይጣንን ተከትለን ነው ሕግ የጣስ ነው። ለእግዚአብሔር ምንም ያደረግነው በጎ ነገር የለንም። እሱ ግን የፍቅር አምላክ ስለሆነ አዳምን አምላክ በመሆኑ እውነተኛ ዳኛ በመሆኑ ቢፈርድበትም የፍቅር አምላክ በመሆኑ ግን በአዳም ተመስሎ መጥቶ ራሱን አሳልፎ እስከ ሞት ድረስ ወደደ። የፍቅር የመውደድ ጥጉ እስከምን ድረስ ነፍስን አሳልፎ እስከ መስጠት ድረስ ለሌላው አልፎ እስከ መሞት ድረስ እንደሆነ ጌታችን ኢየሱስ ክርስቶስ አስተምሮናል ማለት ነው። እኛ ግን ይሄ ስላልገባን ስላልተረዳን ለሌላው ራሳችን አሳልፈን ለሞት ከመስጠት ይልቅ ምንም ያልበደለውን ግን አሳልፈን ለሞት ስንሰጠው ነው የምንገኘው።
በሰሙነ ሕማማት ምዕመናን የክርስቶስን ነገረ መስቀል ኢየሱስ ክርስቶስ የሰውን ልጅ ለማዳን ያደረገውን ስቃይና መከራ ከማሰብ በተጨማሪ እነርሱም የተደረገላቸውን በማሰብ በጎ ለማድረግ ሊነሳሱ እንደሚገባም ገልጸዋል።
አሁን እንግዲህ በሰሙነ ሕማማት ሰው ማሰብ ያለበት ያው ነገረ መስቀሉን ነው። ክርስቶስ ለሰው ልጆች ያደረገውን የፍቅር አገልግሎት አስቦ እሱም በፍቅር ከወንድሙ ጋር መኖር ከወገኑ ጋር መኖር እንዳለበት ማሰብ መቻል አለበት። በሰሙነ ሕማማት ሰው የተራበ ወገኑን ማሰብ አለበት። የታመመ ወገኑን ማሰብ አለበት። ከሱ የሚጠበቅበትን ነገር አምላክ ፈጣሪ ኢየሱስ ክርስቶስ ለእኔ ይህን ያህል የፍቅር አገልግሎት ካደረገልኝ እኔ ደግሞ ለሌላው ምን ማድረግ አለብኝ ብሎ ማሰብ መቻል አለበት።
በዚህ በታላቁ የአብይ ጾም የመጨረሻ ሳምንት በሆነው ሰሙነ ሕማማት የኢየሱስን ሕመም በማሰብ ሕዝበ ምዕመኑ በስግደት፣ በጸሎት፣ ስጋውን ከምግብ በማራቅና በመጾም የክርስቶስን ሕመም በማሰብ ሊያሳልፈው ይገባል ያሉት ሲሆን የክርስቶስን ትሕትናም ምዕመኑ ይማርበታል ብለዋል።
ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ በአጫጭር የምንመለከታቸው የውጭ ዜናዎቻችንን ወደ እናንተ እናደርሳለን። በኬንያ በጎርፍ አደጋ ምክንያት የሟቾች ቁጥር 170 መድረሱን የዊሊያም ሩቶ ካቢኔ አስታውቋል።
ፕሬዝዳንት ዊሊያም ሩቶ በጎርፍ ምክንያት የሞቱትን 170 ዜጎችን አስመልክቶ የካቢኔ አባላታቸውን ጠርተው አስቸኳይ ስብሰባ አድርገዋል።
የዊሊያም ሩቶ ካቢኔ በተለይ ከጎርፉ ጋር በተያያዘ የቁጥጥርና የመከላከል እርምጃ ላይ ደካማ እንደሆነ ከተለያዩ ተቺዎች ወቀሳ ሲሰነዘርባቸው ነበር።
ይህንን ወቀሳ ተከትሎ ካቢኔው ከአደጋው በኋላ ስለሚወሰዱ ድጋፎችና የቅድመ መከላከል ስራዎች ላይ በስፋት እንደሚሰማራ መመሪያ ሰጥቷል ነው የተባለው።
በኬንያ ከመጠን ያለፈ ዝናብ አነስተኛ ግድቦችን በማፈራረስና ከድልድዮች አቅም በላይ በመሆን በርካታ ዜጎችን ሲቀጥፍ መሰረተ ልማቶችንም ደግሞ አፈራርሷል።
በአደጋው ምክንያት ትምህርት ቤቶችና መሰል ተቋማት የተዘጉ ሲሆን ከ130 ሺህ በላይ የሚሆኑ ዜጎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል።
የምስራቅ አፍሪካ ሀገራትን ባካለለውና መነሻው ከፓስፊክ ውቅያኖስ በሚፈጠር የውሃ ሙቀት መጨመር ምክንያት በተከሰተ ኤልኒኖ አየር ክስተት ምክንያት በቀጠናው የከፋ ዝናብ ባስከተለው ጎርፍ በሰው ሕይወትና ንብረት ላይ ጉዳት አድርሷል።
በቀጣዮቹ ቀናትም ይቀጥላል በተባለው በዚሁ ክስተት ኬንያን ጨምሮ ታንዛኒያ፣ ቡሩንዲና ሌሎችም ሀገራት የጉዳቱ ሰለባ መሆናቸውን የዘገበው ቢቢሲ ነው።
ፊሊፒንስና ቻይና በባህር ድንበር ሽኩቻ ግጭት ውስጥ መግባታቸው ተገልጿል።
ሁለቱ ሀገራት በደቡብ ቻይና ባህር እንዲሁም በባህር ይገባኛል የድንበር ጥያቄዎች ግጭት ውስጥ ከገቡ የሰነባበቱ ሲሆን ባለፈው ወርም የማኒላ የባህር ዳርቻ ጠባቂ መርከቧ በማዕበል መድፍ ከተመታች በኋላ መጎዳቷንና ጥቃቱም ከቻይና ባህር ተሰንዝሯል ሲሉ ከሰው ነበር። የፊሊፒንስ የባህር ዳርቻ ጥበቃ ቃል አቀባይ ጄይ ታሪዬላ እንደሚሉት ሁለት የፊሊፒንስ መርከቦች በቻይና ባህር ዳርቻ ጠባቂዎች መርከቦችና ከባህር ጠረፍ ሚኒሻዎች በኩል ማስፈራሪያ እንደደረሰባቸው አስታውቀዋል።
ቻይና በደቡብ ቻይና ባህር ውስጥ በይገባኛል ጥያቄ ከአምስት ሀገራት ጋር ፍጥጫ ውስጥ ትገኛለች።
ታዲያ ብዙ የተፈጥሮ ሀብትና ስትራቴጂክ ቦታ እንደሆነ በሚነገርለት የደቡብ ቻይና ባህር አሜሪካን በእጅ አዙር እጇን እንዳስገባች ነው የሚነገረው።
ታዲያ ከፍተኛ ውጥረት ባለበት በዚህ ቀጠና ቤጂንግ በተጠንቀቅ የቆሙ በርካታ ታክቲካል መሳሪያዎችን ጨምሮ የጦር ጀቶችንና ግዙፍ መሳሪያዎችን በግዙፍ የጦር መርከብ ላይ ማስቀመጧ ይነገራል።
ሰሞነኛው የፊሊፒንስና ቻይና ፍጥጫ የጀመረው ፊሊፒንስ ይገባኛል በምትለው ድንበር ዘልቃ ለመግባት ስትሞክር በቻይና ጠባቂዎች ጀልባዎቿ በመመታታቸው ነው።
ታሬላ እንደተናገሩት ቻይና ከፊሊፒንስ የባህር ዳርቻ 220 ኪሎ ሜትር ወይም 137 ማይል ርቆ በሚገኘው የሾል መግቢያ በኩል 415 ያርድ ወይም 380 ሜትሮች ርዝማኔ ያለው አጥር እንደገና እንዳጠረች ተገልጿል።
እንቀጥላለን ተመልካቾቻችን። አሁን ደግሞ ከባህር ማዶ በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። በእስራኤል የቀረበውን የተኩስ አቁም ስምምነት ሐማስ እንደሚቀበል ተስፋ ማድረጋቸውን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ።
አንቶኒ ብሊንከን ይህንን የገለጹት የሐማስ ልዑካን ቡድን እስራኤል ባቀረበችው ስደተኞችን ወደ ቦታቸው የማስመለስና ታጋቾችን የማስለቀቅ ሀሳብ ላይ ከግብጽና ከኳታር አሸማጋዮች ጋር በሚወያዩበት ወቅት ነው። ለአብርሃም በለጠ ዘገባ ኢየሩሳሌም አዳነ እንደሚከተለው ታቀርበዋለች።
በጋዛ የእስራኤል ሐማስን አጠፋለው ዘመቻ በሚሊዮኖች የሚቆጠሩ ፍልስጤማውያንን ሕይወት ሰቆቃ ላይ ሲጥል ከፍተኛ ሰብአዊ ጉዳት አድርሷል። እስራኤል ለሲቪል ፍልስጤማውያን ጭምር ባራራ ዘመቻዋ ነቀፋዎችን ብታስተናግድም የእርዳታ እጅ በመጠበቅ ሕይወታቸውን ለማቆየት ከ1 ሚሊዮን የሚልቁ ፍልስጤማውያን በተጠጉባት ራፋ ጭምር ዘመቻዋን የማድረግ እቅዷ ገና ሲሰማ የሰብአዊ ቀውሱን ያባብሳል ተብሎ የተሰጋ ጉዳይ ነው። በዚህ ዘመቻ ከእስራኤል ጎን እንደሆነች የምትገልጸው አሜሪካ ሳይቀር የራፋ ዘመቻ ሰብአዊ ቀውሱን የሚያባብስ ጉዳይ መሆኑን ትገልጻለች። በሐማስና እስራኤል መካከል የሚደረገው ድርድርም ተስፋ ቢስ መስሎ የቆየ ሲሆን አሁን ላይ ሐማስ የመደራደር ፍላጎት እንዳለው ተመላክቷል። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ተስፋ ያደረጉበትና ከሐማስ ዘንድ ተቀባይነትን ያገኛል ብለው በሙሉ አፋቸው የተናገሩበት የእስራኤል የሰላም ድርድር ሰነድ አሁን ላይ ሐማስን ለማሸማገል በተቀመጡት ኳታርና ግብጽ ዘንድ ደርሶ እየመከሩበት ይገኛል። እስራኤል ያቀረበችው የጋዛ ተኩስ አቁምና በሐማስ የተያዙትን የታጋቾችን የመልቀቅ ስምምነት ሐማስ እንደሚቀበል በአሜሪካ የውጭ ጉዳይ ሚኒስቴር በኩል ተስፋ ቢታይም ገና የሞትና የሽረት ደረጃ ላይ ሊደርስ እንደሚችል አልጀዚራ ሁኔታውን ከቦታው ተከታትሎ በፊት ገጹ ያሰፈረው መረጃ ያመላክታል። የ40 ቀናት የተኩስ አቁም ስምምነትን ያካተተው ስምምነቱ ታጋቾችን የመልቀቅና የተፈናቀሉ ጋዛውያንን ወደ ሰሜን ጋዛ እንዲመለሱ የሚያስችል ነው። ሐማስ ምናልባትም እዚህ ድርድር ላይ ሊያነሳው ይችላል ተብሎ የሚጠበቀው ጉዳይ ዘላቂ ሰላም ይኑር የሚል ነው። በቀጠናው እየደረሰ ካለው ሰብአዊ ቀውስ አንጻር ዓለም አቀፍ ተቋማትና ግለሰቦች ከእስራኤልም ይሁን ከሐማስ በኩል ስምምነቱ ቶሎ ይፈጸም ዘንድ ግፊት እያደረጉ እንደሆነ የቢቢሲ ዘገባ አመላክቷል። በዚህ ወር መጀመሪያ ላይ ለ6 ሳምንታት በሚቆይ የተኩስ አቁም ስምምነት 40 ሴቶች፣ ህጻናትና አዛውንቶች እንዲሁም ያመማቸው ታጋቾች ተለቀው በመቶዎች የሚቆጠሩ የፍልስጤም እስረኞች እንዲፈቱ እስራኤል ያቀረበችውን ሀሳብ ሐማስ ውድቅ አድርጎታል። ሐማስ በበኩሉ የእስራኤል ወታደሮች ከጋዛ ሙሉ በሙሉ ለቀው እንዲወጡና የተፈናቀሉ ፍልስጤማውያን ወደ ቤታቸው እንዲመለሱ የሚያደርግ ዘላቂ የተኩስ አቁም ጥያቄዎች እንደሚቀጥልበትም ተናግሯል። በካይሮ ለሚደረገው ውይይት ሁለቱም ተደራዳሪ አካላት ከስምምነት የሚደርሱ ከሆነ ከምንም በላይ ለጋዛ ነዋሪዎች የጨለማ ዘመን አብቅቶ የሚያልሙትን የተስፋ ብርሃን እውን የሚያደርጉበት ይሆናል። ሐማስ መስከረም 26 በፈጸመው ጥቃት ከ1200 በላይ ሰዎችን ገድሎ 253ቱን ደግሞ አግቶ መውሰዱን ተከትሎ እስራኤል በተቀናጀና በማያባራ ሁኔታ ጋዛን እያጠቃች ትገኛለች። በከበባ ውስጥ ባስገባቻት ጋዛ እስራኤል በፈጸመችው ጥቃት ከ34,480 በላይ ሰዎች የተገደሉ ሲሆን ከእነዚህም አብዛኞቹ ህጻናትና ሴቶች መሆናቸውን የሐማስ የጤና ሚኒስቴር አስታውቋል። በህዳር ወር በተደረሰ የአንድ ሳምንት የተኩስ አቁም ስምምነት ሐማስ ከታጋቾቹ 105ቱን ሊለቅ፣ 240 የሚያህሉ ፍልስጤማውያን አብዛኞቹ ህጻናት እስረኞች ደግሞ ከእስራኤል እስር ቤቶች እንዲፈቱ ተደርጓል። ከግብጽ፣ ከኳታርና ከአሜሪካ የተወከሉ አሸማጋዮች ጦርነቱ እንዲቆምና እስራኤል በእስር ላይ ይገኛሉ ያለቻቸውን 133 ታጋቾችን ለማስለቀቅ የሚያስችል አዲስ ስምምነት ለማድረግ ለሳምንታት ሲሞክሩ ቆይተዋል። ከታጋቾቹ መካከል 30 ያህሉ ህይወታቸው እንዳለፈም ይገመታል።
ሰሜን ኮሪያ በሀገሪቱ ያሉ ስልኮች ሩሲያ ሰራሽ እንዲሆኑ ስትል ትዕዛዝ አስተላልፋለች።
የሳይበር ጥቃት ለመከላከል በሚል ሰሜን ኮሪያና ሩሲያ በጋራ እየሰሩ መሆኑን ተገልጿል። ውብርስት አግማሴ ተጨማሪ አለው።
የሰሜን ኮሪያ የመረጃ ሰርሳሪዎች ባለፉት ዓመታት በክሪፕቶ ከረንሲ ገጾች ላይ በርካታ ጥቃቶችን በመፈጸም ሚሊዮን ዶላሮች ዋጋ ያለውን ዲጂታል ሀብት መዝረፋቸው ሲነገር ቆይቷል። የክሪፕቶ ከረንሲን ዝውውር መረጃ የሚሰጠው blockchain ኩባንያ ቼይን አናሊሲስ ያለፉት ዓመታት ዝግ በሆነችው ምስራቅ እስያዊቷ ሀገር ሰሜን ኮሪያ ውስጥ ለሚገኙ የሳይበር ወንጀለኞች ስኬታማ ከሆኑ ዓመታት አንዱ ነበር ብሏል። ድርጅቱ በሪፖርቱ እንዳለው ጥቃቶቹ በዋናነት ኢላማ ያደረጉት የኢንቨስትመንት ድርጅቶችና የተማከለ የንግድ ልውውጦች ላይ እንደሆነም ተናግሯል። ይሁን እንጂ ሰሜን ኮሪያ የተጠረጠሩ የሳይበር ጥቃቶች ላይ አለመሳተፏን ደጋግማ ስታስተባብል ይሰማል። ጠላፊዎቹና ተጠቃሚዎቹ እነሱ ወደሚፈልጉት መንገድ እንዲያመሩ በማታለል ኮዶችን በመስረቅና ከተጠቁ ኮምፒውተሮች ከርቀት ተጠቃሚዎችን ገንዘብ መቆጣጠር የሚያስችለውን malware ጨምሮ የተለያዩ ዘዴዎችን በመጠቀም ከድርጅቱ የዲጂታል ገንዘብ ማስቀመጫ የሆነው hot wallet ገንዘብ መውሰዳቸውንና ከዚያም በሰሜን ኮሪያ ወደሚገኙ አድራሻዎች ማዘዋወራቸውም እየተነገረ ይገኛል። ወደ ዝውውሩ በቀላሉ ለመግባት የሚያስችል ገንዘብ በዲጂታል የሚቀመጥበት ክሪፕቶ ከረንሲ hot wallet ሁልጊዜም ከኢንተርኔትና ከክሪፕቶ ከረንሲ ኔትወርክ ጋር የተገናኘ በመሆኑ ለጥቃት የተጋለጠ ያደርገዋል። የሳይበር ጥቃትን ለመከላከል በሚል ሰሜን ኮሪያና ሩሲያ በጋራ እየሰሩ መሆኑም ይነገራል። በዚሁም የሰሜን ኮሪያ ሀከሮች የተሳሳቱ የስራ ቃለ መጠይቆችን እያደረጉ መረጃዎችን እየሰረሰሩ ይገኛልም ተብሏል። በሌላ በኩል ሰሜን ኮሪያ በሀገሪቱ ያሉ ስልኮችን ሩሲያ ሰራሽ እንዲሆኑ ስትል አዛለች። በተለይም የሰሜን ኮሪያ ሰራተኞች ከቦታ ቦታ የመንቀሳቀስና የመስራት መብታቸው የተገደበ ሆኗል። የሚጠቀሟቸው የማህበራዊ ሚዲያም ይሁን የስልክ ግንኙነቶች በሀገሪቱ መንግስት የተወሰኑ እንደሆነም ይነገራል። ይህም የተደረገው ለሀገሪቱ ደህንነት እንደሆነም የሀገሪቱ ደህንነትና ጸጥታ ቢሮ ገልጿል። በርካታ ባለሙያዎች ከፍተኛ መጠን ያላቸውን ክሪፕቶ ከረንሲ በየቀኑ ወደማይፈልጉትና ከሰፊው ኢንተርኔት ጋር ወደማይገናኘው ዲጂታል የገንዘብ ማስቀመጫው እንዲወስዱ ተጠቃሚዎችን ይመክራሉ።
አብዛኞቹ ጥቃቶች የተፈጸሙትም አሜሪካ ማዕቀብ የጣለችበት ላዛርስ የተባለው የመረጃ ጠላፊ ቡድን ሳይሆን እንደማይቀርም ተመላክቷል። ቡድኑን የሚቆጣጠረው የሰሜን ኮሪያ የመጀመሪያ ደረጃ ደህንነት ቢሮ ሚስጥራዊ ኦፕሬሽን በሚቆጣጠረው ሪኮኔንሰንስ ጀነራል ቢሮ እንደሆነም ይነገራል። ላዛርስ ቡድኑ ቀደም ብሎ ዋናክራይ በተባለ ሶፍትዌር ጥቃት በመፈጸም ዓለም አቀፍ ባንኮችንና የደንበኞችን የሂሳብ ቁጥር በመጥለፍ እንዲሁም እንደ አውሮፓውያን አቆጣጠር በ2014 በሶኒ ፒክቸርስ ላይ የሳይበር ጥቃት በመፈጸም ተከሷል። በሰሜን ኮሪያ ላይ የተጣለውን ማዕቀብ የሚከታተለው የተባበሩት መንግስታት ቡድን በበኩሉ ፒዮንግያንግ ዓለም አቀፍ ማዕቀቦችን ለመቋቋም የኒኩሌርና የባላስቲክ ሚሳኤል መርሃ ግብሯን ለመደገፍ የተሰረቀ ገንዘብ ትጠቀማለች ሲልም ከሷል። የሰሜን ኮሪያ ወዳጅ የሆነችው ሩሲያም ቢሆን በጦር መሳሪያ ክምችት ብቻም ሳትገደብ በሳይበር ጥቃትም ሀያል ናት ይላሉ የዘርፉ ባለሙያዎች። ሞስኮ የሳይበር ጥቃቶችን ማድረስ የሚያስችሉ የቴክኖሎጂ ውጤቶችንና ከፍተኛ ጉዳት ማስከተል የሚችሉ የመረጃ ሰርሳሪዎች ባለቤት እንደሆነችም ይነገርላታል። ባለሙያዎች እንደሚሉት ደግሞ በጦር ሜዳ ከዩክሬን ጋር የተፋጠጠችው ሞስኮ ከዩክሬን አጋሮች ጋርም ደግሞ በሳይበር ጥቃት ጦርነት ልትገጥም ትችላለችም ተብሏል። ምዕራባውያን የሚያሳስቡት የሩሲያ የሳይበር ጥቃቶችና የሰሜን ኮሪያ መረጃ ሰርሳሪዎች ናቸው። አሁን እንኳን ዩክሬን የሩሲያ የሳይበር ጥቃት መለማመጃ ሜዳ ተደርጋ ትወሰዳለች። ሩሲያ የሳይበር ጥቃት ስልቶቿንና መሳሪያዎቿን ለመፈተሽ ዩክሬን ላይ ተደጋጋሚ ጥቃቶችን ሰንዝራለችም ተብሏል።
ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎቻችንን ወደ እናንተ እናደርሳለን። ኢትዮጵያ ታምርት እኛም እንሸምት በሚል መሪ ሀሳብ ለ5 ቀናት በድሬዳዋ የሚካሄደው ሶስተኛው ዙር ንቅናቄና የአምራች ኢንዱስትሪዎች አውደ ርዕይና ባዛር ተጀምሯል።
ሶስተኛው የኢትዮጵያ ታምርት የድሬዳዋ ንቅናቄ የኢንዱስትሪ ሚኒስትር መላኩ አለበል፣ የድሬዳዋ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ፈትህያ አደንና የድሬዳዋ ከተማ ከንቲባ ከድር ጁሃር በተገኙበት ነው የተከፈተው።
የኢንዱስትሪ ሚኒስትሩ መላኩ አለበል በዚህ ወቅት የአምራች ኢንዱስትሪዎች ውጤት የሆኑ ተኪ ምርቶችና በድሬዳዋ የተገጣጠሙ መኪናዎችን ተዘዋውሮ የተመለከቱ ሲሆን ኢንዱስትሪዎችን አበረታተዋል።
ከ40 በላይ የአምራች ኢንዱስትሪዎችና የቴክኒክና ሙያ ኮሌጆች የተሳተፉበት አውደ ርዕይ ላይ ኢንዱስትሪዎቹ የተለያዩ ተኪ ምርቶቻቸውን ለእይታም አቅርበዋል።
ንቅናቄው በኮሌጆችና ኢንዱስትሪዎች መካከል ያለውን ትስስር ለማጠናከርና ወሳኝ ሚና እንደሚጫወትም ተገልጿል። በኤግዚቢሽኑ ላይ የተለያዩ የፈጠራ ማሽኖችንና ሌሎች የፈጠራ ውጤቶችን በማቅረብ የተሰማሩ ስራ ፈጣሪዎችም እየተሳተፉበት እንደሚገኝ የኢትዮጵያ ዜና አገልግሎት ዘግቧል።
በኮምቦልቻ ኢንዱስትሪ ፓርክ የሚገኘው ካርቪኮ የሚያመርታቸው ምርቶች ለናይኪና ለአዲዳስ እያቀረበ እንደሚገኝ የኢንዱስትሪ ፓርኮች ኮርፖሬሽን አስታወቀ።
ካርቪኮ በኮምቦልቻ ኢንዱስትሪ ፓርክ የራሱን የማምረቻ ሼድ በመገንባት ስራ የጀመረ የጣሊያን ኩባንያ ነው። ኩባንያው አሁን ላይ ጨርቃ ጨርቅ ዘርፍ ላይ በመሰማራት በአመት ከ30 ሚሊዮን ሜትር በላይ የማምረት አቅም እንዳለውም ተገልጿል።
የሚያመርታቸው ምርቶችም ለአሜሪካ፣ ለኤዥያና ለእንግሊዝ ገበያ እያቀረበ ይገኛል ተብሏል።
230 ሰራተኞች የስራ ዕድል እንዲፈጠርላቸው ምክንያት የሆነው ኩባንያው ሰራተኞቹ በዘርፉ እውቀትና ልምድ እንዲኖራቸው በጣሊያን፣ በቻይናና በሌሎች ሀገራት በተለያየ ጊዜ እንደሚያሰለጥን የኮርፖሬሽኑ መረጃ ያመላክታል።
በአፍሪካ ዘላቂ ልማትን ለማረጋገጥ የዓለም ባንክ በአነስተኛ ወለድ በረጅም ጊዜ የሚከፈል የብድር አቅርቦት እንደሚያሳድግ የአፍሪካ ሀገራት መሪዎች ጥያቄ አቅርበዋል።
የአፍሪካ መሪዎች የገንዘብ ብድር ጥያቄውን ያቀረቡት በኬንያ እየተካሄደው ባለው በዓለም አቀፉ የልማት ማህበር ጉባኤ ላይ ነው።
አፍሪካ የአየር ንብረት ለውጥ ተጽዕኖን ለመቋቋምና የልማት ተግዳሮቶችን ለመቅረፍ የዓለም ባንክ 120 ቢሊዮን የአሜሪካ ዶላር ድጋፍ ሊያደርግ እንደሚገባ ተጠይቋል።
የዓለም ባንክ እንደ አውሮፓውያን አቆጣጠር በ2021 የ93 ቢሊዮን የአሜሪካ ዶላር ብድር መስጠቱን ያስታወሱት መሪዎቹ በአፍሪካ ዘላቂ ልማትን ለማረጋገጥ እንደ አውሮፓውያን አቆጣጠር በ2024 የብድሩ መጠን 120፣ በ2030 ደግሞ ወደ 279 ቢሊዮን ዶላር ሊያድግ እንደሚገባ ጠይቀዋል።
የብድር አቅርቦት ማደግ የአህጉሪቱን የመሰረተ ልማት ሽፋን ለማሳደግ፣ ዘላቂ ብልጽግና ለማረጋገጥ እንዲሁም የአየር ንብረት ለውጥ ተጽዕኖን በመቋቋም እድገትን ለማረጋገጥ ያግዛል ተብሏል።
አፍሪካ እድገቷን ለማረጋገጥ የፋይናንስ ስርዓትን ማሻሻል፣ የሀገር ውስጥ ገቢ መጠንን ማሳደግ፣ ለግሉ ዘርፍ ምቹ የኢንቨስትመንት ምህዳር መፍጠርና ሙስና ለመከላከል ጠንካራ ስርዓት መዘርጋት እንዳለባትም ተገልጿል።
የዓለም ባንክ አካል የሆነው የዓለም አቀፍ ልማት ማህበር የተመሰረተው እንደ አውሮፓውያን አቆጣጠር በ1960 ሲሆን በዓለም 75 ሀገራት ፕሮጀክቶች ሲኖሩት 39ኙ የሚገኙት በአፍሪካ ሀገር መሆኑን አፍሪካ ኒውስ ዘግቧል።
በመላው ዓለም በባህር ማዶ የሚኖሩ ዜጎች ለሀገር ቤት ገንዘብ መላላኪያ የሚያወጡት ገንዘብ በአማካኝ ከፍተኛ ነው ሲል አንድ ጥናት አመላክቷል።
የተባበሩት መንግስታት ድርጅት የስደተኞች መርህ ድርጅት ኔትወርክ ዋና ስራ አስፈጻሚ ሚስተር ምቦኮኒ እሱ እንደሚሉት ይህ ስደተኞችና ዲያስፖራዎች ከሚኖሩበት ሀገር ወደ ትውልድ ሀገራቸው የሚልኩበት የገንዘብ መላላኪያ አማራጭ እስከ 10% ከሚላከው ገንዘብ ወጪ እንዳለው ማረጋገጣቸውን አስታውቀዋል።
የተባበሩት መንግስታት ድርጅት ከዘላቂ ልማት ግቦች መካከል አንዱ የሆነው ይህ የስደተኞች የገንዘብ መላኪያ ወጪ በጎርጎሮሳውያኑ 2030 የሐዋላ ክፍያ ከ3% በታች በመሆን እንዳለበትም ግብ አስቀምጧል።
በዚህ የሐዋላ መላላኪያ ሂደት ውስጥ የሚወጣው ገንዘብ በጠቅላላው ገንዘብ ለመላክና ለመቀበል በሁለት ሀገሮች መካከል ከ5% ያልበለጠ መሆን እንዳለበትም ድርጅቱ ያስቀምጣል።
የዘርፉ ተመራማሪዎች እንደሚሉት ግን 5% ለመላላኪያ ብዙ በመሆኑ የተባበሩት መንግስታት ድርጅት ካስቀመጠው ከ3% በታች ወጪ ተፈጻሚ መሆን እንዳለበት ሀሳባቸውን ያጋራሉ።
የዓለም አቀፍ የገንዘብ ድርጅቱ አይኤምኤፍ እንደሚለው ይህንን ከ3% በታች የሐዋላ ክፍያ ማድረስ ከተቻለ ከቀጥታ ወጪ ቁጠባዎች ወጪ 32 ቢሊዮን ዶላር ዲያስፖራዎችና ስደተኞች ሊያድኑ እንደሚችሉ ትንበያውን አስቀምጧል።
ይህ የሆነበት ምክንያት ወደ ሀገር ውስጥ የሚላከው ገንዘብ በኢኮኖሚው ላይ አዎንታዊ ተጽዕኖ ስላለው እንደሆነም ያነሳሉ።
እንደ ዓለም ባንክ ዘገባ ከሆነ የዓለም አማካኝ የሐዋላ መላላኪያ ክፍያ 6.2 ሲሆን ይህም ከታቀደው በእጥፍ ይበልጣል። ከሰሃራ በታች ባሉ ሀገራት ደግሞ ይህ አሃዝ ወደ 7.4% ከፍ ይላል።
በአውሮፓ የፍልሰተኞች ፖሊሲ ኢንስቲትዩት የፖሊሲ ተንታኝ የሆኑት ራቨና ሶህስት እንደሚሉት ከሆነ ይህ የገንዘብ ማስተላለፊያ መንገድ በዚህ ደረጃ ማደጉ ስደተኞች በቶሎ እንዳይለወጡ እንቅፋት ይሆናል ሲሉ ገልጸዋል። ዘገባው የቢቢሲ ነው።
ተመልካቾቻችን፣ ዕለታዊ ዜናችን ቀጥሏል። አሁን ደግሞ በዝርዝር ወደምንመለከተው የቢዝነስ ጉዳይ እናልፋለን። የአውሮፓ ህብረት 500 ቢሊዮን ዩሮ ወደ ቀድሞ የምስራቅ አውሮፓ ኮሚኒስት ሀገራት በኢኮኖሚ ተግዳሮቶች የገጠማቸውን ክፍተት ለመሙላት ፈሰስ ማድረጉን አስታውቋል።
ይህም የአውሮፓ ህብረት ድጋፍ ለአውሮፓ ሀገራት ማደግ ታስቦ የሚደረገው ተግባር ከመልካምነት ሳይሆን የናሽናሊስት ፓርቲ አመለካከትን ለማስፋፋት እንደሆነ ይገለጻል። ኢዳና ሰለሞን ተጨማሪ አላት።
በአውሮፓ በ27 ሀገራት መካከል ፖለቲካና ኢኮኖሚያዊ ጥምረትን ለማጠናከር ዛሬ የምናውቀው አውሮፓ ህብረት ከሁለተኛው የዓለም ጦርነት በኋላ በተፈራረሙ በርካታ ስምምነቶች ላይ የተመሰረተ ጠንካራ ሁሉን አቀፍ ተቋም ነው። ሀገሮች የሚያጋጥማቸውን የኢኮኖሚ፣ ፖለቲካ እርስ በርስ የሚደጋገፉበት እና ግጭትን ለማስወገድ ሀሳብ ላይ የተመሰረተ የኢኮኖሚ ትብብር እንደሆነም ይነገርለታል። በዚህ ስምምነት ምክንያትም ሰላም፣ መረጋጋትና ብልጽግናን የኑሮ ደረጃን በማሳደግ ረገድ አስተዋጽኦ አድርጎ እንዲሁም አንድ የአውሮፓ ገንዘብ ማለትም ዩሮን ደግሞ በሁሉም አባል ሀገሪቱ መገበያያ እንዲሆን ማድረጋቸው በርካታ ጥቅሞች ይዞላቸው መጥተዋል። ከ30 ዓመታት በፊት ኮሚኒስት ፓርቲ የቁጥጥር አገዛዞች ሲወድቁ በመላው አውሮፓ የሰላምና የመብት ስሜት ተጋርተው ነበር። ስለ ወደፊት የኢኮኖሚና ፖለቲካ ሰላም ቢያሳስብም አሸናፊነታቸውን በጸጋ ተቀብለው ነበር። ከረጅም ዓመታት በኋላ በኮሚኒዝም የሚመሩ የምስራቅ አውሮፓ ሀገራት ህብረቱን ለመቀላቀልም ችለዋል። ከነሱ መካከልም ፖላንድ፣ ሃንጋሪያ፣ ስሎቫኪያ፣ ላትቪያ፣ ማልታ የመሳሰሉ ሀገራት ለአብነት የሚጠቀሱ ናቸው። እስከ 2022 ባሉት የአውሮፓ ኮሚሽን ወጪዎች ላይ በተገኙ መረጃዎች መሰረት እነዚህ ሀገራት በጎርጎሮሳውያን በ2004 አባል ሆነው ህብረቱን ከተቀላቀሉበት ጊዜ አንስቶ በርካታ ድጎማዎች እና ድጋፎች ጨምሮ እስከ 500 ቢሊዮን ዩሮ ፈሰስ እንደተደረገባቸው ተገልጸዋል። በምስራቃዊው ስሎቫኪያ የሚገኘው ዛኮቭስ ለመኖር ከባድ ከሚባሉ ስፍራዎች ይመደብ ነበር። ይሁን እንጂ የአውሮፓ ህብረት ክፍል ከሆነ በኋላ የእግረኛ መንገዶቹ አዲስ ተሰርተው፣ የፍሳሽ ማስወገጃው ተስተካክለው፣ በአቅራቢያው የሚገኙ ፋብሪካዎች እና የመኪና እቃዎች መስሪያቸውን በማስተካከል በአካባቢው ያለው የስራ አጦች ቁጥር ከግማሽ በላይ ለመቀነስ እንደተቻለ እና ለዚህ ሁሉ ለውጥ ደግሞ የአውሮፓ ህብረት ድጋፍ እንደሆነ የብሉምበርግ መረጃ ያመላክታል። ይህ የአውሮፓ ህብረት ድጋፍ ታዲያ ሀገሮች ለመጥቀም እና የስራ እድልን ለመቀነስ ብቻ እንዳልሆነ ጠርጥሩ የሚሉ ተንታኞች አይጠፉም። በሶቪየት ህብረት ስር የነበሩት በተለይ በምስራቅ አውሮፓ ሀገራት ወደ ምዕራብ አስተሳሰብ ለመቀበል ዋነኛው መሳሪያ ገንዘብ በመሆኑ ህብረቱ ያን ያህል ገንዘብ ማውጣቱ ከዚህ የመነጨ ነው እንጂ ሀገሪቱን ከልቡ ለመደገፍ አይደለም ይላሉ። እንደውም የህብረቱ አካሄድ የናሽናሊስት ፓርቲ አመለካከት ያላቸውን ፖለቲከኞች እና ቡድኖች እንዲሁም አስተሳሰባቸውን ለማስፋፋት ይረዳው ዘንድ ይህንን ቢሊዮን ዶላር ፈሰስ አድርጓል ሲሉ ይተቻሉ። ሁኔታዎችን ለመለወጥ አውሮፓ ህብረት ወደ 515 ቢሊዮን ዩሮ ወይም 548 ቢሊዮን ዶላር ወደ ስምምነቱ የቀድሞ የኮሚኒስት ሀገራት አፍስሷል። አብዛኛው ገንዘብ ወደ ፖላንድ የሄደም ሲሆን በዚያም የሀገሪቱ የመሰረተ ልማት ከባቡር፣ ከመንገድና ከአውሮፕላን ማረፊያ ወደ ግብርና በመለወጥ ረድተዋል። ፖላንድ በአሁን ጊዜ በአመት 30 ቢሊዮን ዶላር ያለው ምግብ ወደ ውጭ የመላክ አቅም አላት። ይሁን እንጂ ገበሬዎች በተለይም ከዩክሬን እንዳይገቡ ከሚቃወሙት ሀገራት መካከል ፖላንድ በከፍተኛ ደረጃ ይገኙበታል። ከየትኛውም ቦታ የበለጠ የኢዩ ገንዘብ የተቀበለው የፖላንድ አዲሱ የዶናልድ ቱስክ መንግስት በናሽናሊስት ፓርቲ ለ8 ዓመታት ያስተዳደረውን አገዛዝ ለመቀየር እየሞከረ ይገኛል። በሃንጋሪ በጠቅላይ ሚኒስትር ኦርባን የዲሞክራቲክ መሸጋገር ምክንያት እና በሙስና አሁንም 20 ቢሊዮን ዩሮ የገንዘብ ድጋፍ እየተከለከለ እንደሆነ መረጃዎች ያመላክታሉ። በጀርመን ምክር ቤት ተገኝተው የበርሊን የውጭ ግንኙነት ተወካይ ሚላን ኒኪ እንደተናገሩትም የምስራቅ አውሮፓ ሀገራት ከ20 ዓመታት በኋላ በአውሮፓ ህብረት ውስጥ የበለጠ ጉልህ ሚና እንደሚኖራቸው፣ በአውሮፓ ሀገራትም ላይ ተጽዕኖ እንዲኖራቸው እና ውሳኔዎች ይቀርጻሉ የሚል ተስፋዬን እውን አላገኙትም ሲሉ ይናገራሉ። የሃንጋሪ ባለስልጣናት አውሮፓ ህብረት የሊበራል እሴቶቹን በሚፈልጉባቸው ሀገራት ላይ በማስገደዱ ቢቃወምም ገንዘቡ በስልጣን ላይ በነበረበት ጊዜ ግን ከ50% በላይ አጠቃላይ የሀገር ውስጥ ምርትን ለማሳደግ እንደረዳው ይገልጻሉ። ከዚያን ጊዜ ጀምሮ ከዲሞክራሲያዊ አውሮፓ ጋር እንደገና እንዲዋሃዱ አስተዋጽኦ ሲያደርግ የኢኮኖሚ እድገት ባለፉት 2 አስር ዓመታት ውስጥ በአማካኝ 3.3% ለማድረስ ችለዋል። የአውሮፓ ህብረት ድጋፍ ለተለያዩ ሀገራት የኑሮ ደረጃ እያስተካከለ ቢሄድም ገጠራማ አካባቢዎች መካከል ያለው ልዩነት እየሰፋ ይሄዳል። ያም ሆኖ ግን አሁንም ቢሆን የሶቪየት አመለካከት ያላቸው እና ማህበረሰባዊ ስሬታቸውን እንዲናጋባቸው የማይፈልጉ ሀገራት እንዳሉም የሚያመላክቱ መላምቶች መኖራቸው ዘገባው አመላክቷል። ታዲያ ይህ የአውሮፓ ህብረት ለምስራቅ አውሮፓ የዋለውን ገንዘብ ከማሸጋገር ፕላን ትቶ አውሮፓ ላይ በስፋት ፈሰስ የተደረገ እና ኮሚኒስቶችን ለማሸማቀቅ የዋለ ተግባር እንደሆነም ይናገራል።
በዓለማችን ረጅም ከሚባሉት በረራዎች የሚወዳደር የንግድ ረጅም በረራ ከቻይና ወደ ሜክሲኮ ሊበር እንደሆነ ይፋ ተደርጓል።
ከቻይና የሚነሳው በረራም ለ16 ሰዓታት ያለማቋረጥ እንደሚጓዝና በዚህ ሂደትም ሪከርዱን በመስበር ታሪክ ሊሰራ ታቅዷልም ተብሏል። የዳና ሰለሞን አዘጋጅተዋለች። አጥናፉ አበራ እንደሚከተለው ያቀርበዋል።
በዓለም አቀፍ እውቅና ያላቸው አየር መንገዶች ለዓመታት የንግድ አየር መንገዶችን ረጅም ርቀት ያለማቋረጥ የሚደረግ በረራ የተለያዩ ሂደቶችን ሲከተሉ ቆይተዋል። ረጅም መስመሮች የሚጓዙ በረራዎች የጉዞ ጊዜ እንዲሁም የተሳፋሪዎችን ምቾት ከመጨመራቸውም በላይ አገልግሎቱን ለሚሰጡ አየር መንገድም ስምና ታማኝነትን ያተርፍለታል። በዚህ የተነሳ የተለያዩ አየር መንገድ ኩባንያዎች ረጅሙን በረራ በዘላቂነት ለመመስረትና አገልግሎቱን እውን ለማድረግ በአየር መንገዶች መካከል ውድድር ይደረጋል። የዓለማችን ረጅሙ በረራ በኒውዮርክ ከተማና በሲንጋፖር መካከል ያለው ርቀት ሲሆን የ9585 ማይል የሚረዝምና በረራውም 18 ሰዓት ተኩል እንደፈጀበት መረጃዎች ያመላክታሉ። ይህ የበረራ ሰዓት ለረጅም ጊዜ በዓለም አቀፍ ደረጃ የአንደኝነትን ደረጃ ተቆጣጥሮ ቢቆይም አሁን ግን ሌላ ተቀናቃኝ አጋጥሞታል። በቅርቡ የቻይና ደቡባዊ አየር መንገድ በታሪክ ለመጀመሪያ ጊዜ የቀጥታ መንገደኞች በረራ ከሼንዘን ወደ ሜክሲኮ ሲቲ እንደሚጀምር ያስታወቀ ሲሆን በረራው በስኬት ካለቀ በዘርፉ የመጀመሪያ በመሆን ሪከርዱን እንደሚይዝ ይጠበቃል። ይኸው ተጠባቂ በረራ ታዲያ 14147 ኪሎ ሜትር 8790 ማይል ርቀት በሁለቱም አቅጣጫ እንደሚጓዝም ተመላክተዋል። የመክፈቻው በረራ በመጪው ግንቦት 11 ከቻይና ደቡባዊ ሜትሮፖሊስ ሼንዘን ተነስቶ ለ16 ሰዓታት ያለማቋረጥ ወደ ሜክሲኮ ሲቲ በሰማይ ላይ እንደሚጓዝ ከቻይና ደቡባዊ አየር መንገድ የተገኘው መረጃ ያመለክታል። በዚህ ረጅም ርቀትም የመልስ ጉዞው የበለጠ አድካሚ እንደሚሆን የሚጠበቅ ሲሆን የሚገመተው የበረራ ጊዜ 21 ሰዓት ከ20 ደቂቃ እንደሆነም ተጠቁሟል። አውሮፕላን ወደ ቻይና በሚጓዝበት ወቅት በቲጁአና አጭር የነዳጅ ማቆሚያ ቦታን ያካተተ ሲሆን በዚህ ጊዜ ተሳፋሪዎች በወንበራቸው ላይ መቆየት አለባቸው ተብሏል። አዲሱ መንገደኛ አውሮፕላን የደርሶ መልስ ጉዞ የበረራ ኮድ CZ 8031 የሚጠቀም ሲሆን በኤርባስ A350 አውሮፕላኖች አገልግሎት እንደሚሰጥ በሸንዘን የሚገኘው የመንግስት አጋርነት ያለው የዜና ማሰራጫ SZ News ዘግቧል። ከዚህ ጉዞም በመቀጠል መጪው መንገድ የቻይና ደቡባዊ አየር መንገድን ከጓንግዙ ወደ ኒውዮርክ በረራ የሚያሳልፍ ሲሆን ከቻይና አየር ማረፊያ ለመነሳት 12871 ኪሎ ሜትር ርቀት እንደሚሸፍን ተመላክቷል። ከቻይና አውሮፕላን ማረፊያ ለመነሳት መጠነኛ ርቀት ያለው የንግድ በረራ የቻይና ደቡባዊ አየር መንገድ ከጓንግዙ ወደ ኒውዮርክ የሚደረገው በረራ 12800 271 ኪሎ ሜትር የሚሸፍነውን በረራ ያልፋል። በአሁኑ ሰዓት በሲንጋፖር አየር መንገድ በሚካሄደው በረራ ከሲንጋፖር ወደ ኒውዮርክ የሚሄደው 15,332 ኪሎ ሜትር ርቀት በየአቅጣጫው 19 ሰዓታት የሚፈጀው የዓለማችን ረጅሙ የማያቋርጥ በረራ ቀዳሚውን ስፍራ ይይዝ እንደነበር ይነገራል። የቻይና ደቡባዊ አየር መንገድ አዲሱ መስመር የሲንጋፖር አየር መንገድን የዓለማችን ረጃጅም በረራዎች ዝርዝር ውስጥ አንበሳውን ድርሻ እንደሚይዝም ይጠበቃል። ባለፈው ዓመት ቻይና በ2020 መጀመሪያ ላይ የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ ለመጀመሪያ ጊዜ ድንበሯን ለተጓዦች መክፈቷ ይታወሳል። የአየር መንገድ ኩባንያዎችም ወረርሽኙ ተከስቶ ሁኔታዎች ከተረጋጉበት ወቅት ጀምሮ ወደ ነበረበት ለመመለስ እየሰሩ ይገኛሉ። በኮቪድ ወቅት የጀመሩ ወይም በጣም የቀነሱ የበረራ መስመሮችን በተለይም ወደ አሜሪካና በመላው አውሮፓ የረጃጅም ርቀት ጉዞዎችን ወደ ነበሩበት ለመመለስ እየሰሩ እንደሚገኙ ተመላክተዋል።
ተመልካቾቻችን፣ በርካታ ሀገራዊና ዓለም አቀፍ ጉዳዮችን ወደ እናንተ ያደረሰው የዕለቱ የኬቲቪ ዜናችን ይህን ይመስል ነበር።
ንጉሱ በቃሉና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለተከታተላችሁ ዳግም እናመሰግናለን። ጤና ይስጥልን።